አሁን የደረሰን ሰበር ዜና፣ ከኢዜማ የወጡ የቀድሞ አመራሮች አዲስ ፓርቲ ማቋቋማቸው ተሰማ። የቀድሞ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራሮች የንጋት ኮከብ የተባለ አዲስ ፓርቲ ማቋቋማቸው ተነግሯል። የቀድሞ የፓርቲው ሊቀመንበር የሺዋስ አሰፋና ሀብታሙ ኪታባን ጨምሮ ሌሎች ፖለቲከኞች አዲስ ፓርቲ ማቋቋማቸውን አዲስ ማለዳ ከፊት አውራሪ የፓርቲው አደረጃጀትና የኢትዮጵያ ምርጫ ቦርድ ምንጮቹ አረጋግጣለች። ከቀድሞ የኢዜማ አመራሮች በተጨማሪ አዳዲስ ወጣት ፖለቲከኞች እንዲሁም የዩኒቨርሲቲ መምህራን በፓርቲው መካተታቸውን የገለጹልን ምንጮች ፓርቲው ከምርጫ ቦርድ የቅድመ ምዝገባ ፍቃድ ማግኘቱንም ነው የገለጹት። አቶ የሺዋስ አሰፋና ሌሎች ፖለቲከኞች ከኢዜማ ራሳቸውን ካገለሉ በኋላ ከፖለቲካው መድረክ ራሳቸውን አጥፍተው ስለሚመሰርቱት አዲስ ተፎካካሪ ፓርቲ ዙሪያ ሲመክሩ መቆየታቸውን አቶ የሺዋስን ጨምሮ ሌሎች በአዲሱ ፓርቲ የተካተቱ የቀድሞ የኢዜማ አመራሮች መናገራቸው ይታወሳል። አዲስ የተመሰረተው የንጋት ኮከብ ፓርቲም ከሀገር ውስጥ በተጨማሪ በውጭ የሚገኙ ጉምቱ ፖለቲከኞችንም ስለማካተቱ ለአዲስ ማለዳ የደረሳት መረጃ ያመላክታል። የቀድሞ ኢዜማ ምክትል መሪ አንዱዓለም አራጌ በአዲሱ ፓርቲ ውስጥ በመስራችነትም ሆነ አባልነት ያልተካተቱ ሲሆን፣ በ2014 የኢዜማ መሪ ለመሆን ከሀብታሙ ኪታባ ጋር ተጣምረው የፕሮፌሰር ብርሃኑ ነጋን አመራር ለመተካት እልህ አስጨራሽ ውድድር አድርገው ከተሸነፉ በኋላ ፊታቸውን ወደ ትምህርት በማዞር በአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ትምህርት ክፍል የድህረ ምረቃ ትምህርታቸውን በመከታተል ላይ እንደሚገኙም ይታወቃል።